እኛ ሙስሊሞች እዚህ ምድር ላይ በምንኖር ሰዓት አንድን ነገር ፈልገን ነው የምንኖረው። የመጨረሻው ጊዜያችን አምሮ አላህ ሱብሓነሁ ወተዓላ ጀነትን እንዲወፍቀን ነው የምንፈልገው ሁላችንም። ዛሬ የምነግራችሁ በሚገርም ሁኔታ ወደ ጀነት መሄጃ መንገዱ በጣም ቀላል እንዲሆንለት የፈለገ ሰው ቢተገብረው በጣም ቀላል እንደሚሆንለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጠቆሙትን ሐዲስ ነው የምነግራችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ረዲየላሁ ዐንሁ በተናገሩት ሐዲስ ላይ እንዲህ ይላሉ። መን ሰለከ ጠሪቀን፣ መንገድን የሄደ፣ የልተሚሱ ፊህ ዒልመን፣ በዛ መንገድ ላይ ደግሞ ሲራመድ እውቀትን ፈልጎ፣ አኺራዊ የሆነን እውቀት ፈልጎ መንገድን የተጓዘ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሰሀለ ላሁ ለሁ ቢሂ፣ በዛ በመንገድ ደግሞ አላህ ሱብሓነሁ ወተዓላ ለሱ ገር ያደርግለታል፣ ጠሪቀን ኢለል ጀና፣ ወደ ጀነት መግቢያ መንገዱን ገር ያደርግለታል ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንተ ወደ ጀነት ለመግባት መንገዱ ገር እንዲሆንልህ ከፈለክ ቀላል የሆነን ነገር ልታደርግ ትችላለህ። እሱም ሁሌም ጧትም ማታም ዒሽቅህ ወደ ዒልም መሆን አለበት። ዒልም ወዳለበት ቦታ ላይ መሄድ፣ መጓዝ፣ መራመድ ያስፈልግሃል። ይህንን ስታደርግ አላህ ሱብሓነሁ ወተዓላ ደግሞ የውመል ቂያማ ላይ ቀላል ያደርግልሃል የጀነትን መንገድ ማለት ነው። ሱብሓነላህ፣ እኛ እኮ አሁን ላይ ሀብትን ለማግኘት ብዙ ሀገርን አቆራርጠን ልንሄድ እንችላለን። ዩኒቨርሲቲ ለመግባት እንደው የትም ቢደርሰን ሂደን ለመማር እንሮጣለን፣ እንሄዳለን። አላህ ሱብሓነሁ ወተዓላ ገር ሊያደርግልን ቃል የገባልንን ነገር ግን በፍጹም እኛ እያደረግነው አይደለም። ከዛም ስንጠየቅ ጀነት መግባት ነው የምንፈልገው እንላለን። ተግባራችን ሌላ፣ ንግግራችን ሌላ ነው የሚሆንብን። የምንናገረው ንግግር ጀነትን ፍለጋ ከሆነ የምንተገብረው ተግባር ለምን ሌላ ሊሆን ይችላል? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ካመንክ ለሌሎችም share አድርግና እንዲጠቀሙበት አድርግ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።